ጽናት ክፍል 17። ኪራና ናሁም ቁመው እያወሩ እያለ ናሁም ለኪራ ኪራ ጡዘቱ ለቀቀ ብሎ ይጠይቀዋል። ኪራ ደግሞ የምን ጡዘት ነው የምታወራው ብሎ ይመልስለታል። አሁንም ናሁም እንዴ ትናንትና ሶስቱም ሴቶች ጦርነት አንስተውብሃል ነበር እንዴ ሲለው፣ አይ ምን አባቴ ላድርግ እኔ ለማስተካከል እሞክራለሁ፣ ነገር ግን ሁላቸውም በራሳቸው ዛቢያ ነው የሚዞሩት፣ እኔ ምን ማድረግ እንዳለብኝ አላቅም ሲለው፣ ናሁም ደግሞ ይሄ ሁሉ መንስኤው እኮ አንተ ነህ፣ ለምን አንተ አትወስንም? አንተ እኮ መወሰን ብትችል ኑሮ ይሄ ነገር አይፈጠርም ነበር። ለማንኛውም wow ትዕግስትህን በጣም አድንቄዋለሁ ሲለው፣ ኪራ ደግሞ እኔን ትዕግስቱ ካልከኝ አንተን ደግሞ መዝገቡ ብዬሃለሁ ይለዋል ማለት ነው። እንደ ይህ መዝገቡ ነው ሲለው፣ ሴቶቹን ሁሉ አገባችኋለሁ አገባችኋለሁ እያልክ የምትመዘግባቸውስ እያለው እያለ የሶሲን profile ያያሉ ማለት ነው። የሶሲን profile ሲያዩ ሶሲ ጥቁር ነገር ወይም ጥቁር like እንደ ሀዘን ነገር አድርጋበታለች። ከዛ ምን ሆና ነው ግን እንደ ሀዘንተኛ ጥቁር profile ያደረገችው ብሎ ናሆም እያለ ያለ ኪራ ደግሞ አፈፍ አድርጎ አይ ሶሲን አታውቃትም ህፃን ልጅ እኮ ናት ይለዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ነባሮች ደግሞ like ማድረጋችሁን አትርሱ። Like ኡ ወሳኝ ስለሆነ please like አድርጉ ማለት ነው ቪዲዮውን። እንግዲህ ጽናት ክፍል 17 ተለቋል። ጽናት ክፍል 17 የዛሬው ደግሞ ያው እንግዲህ እንደለመዱት ጭቅጭቅ፣ ኪሩቤል በራሱ መወሰን ያልቻለ ሶስቱንም ሴቶች ተስፋ እየሰጠ ግራ አጋብቷቸዋል። እንግዲህ ናሆም እና ኪሩቤል እንደዛ እያወሩ እያለ የእሷን profile አይተው እንደጨረሱ ወደ ክላሱ ይገባሉ። ወደ ክላሱ ሲገቡ ሶሲ ገመድ አንስታ፣ ገመድ ሳይሆን የሆነ ጨርቅ አንጠልጥላ ልትታነቅ ወይም እራሷን ልታጠፋ ስትል ይደርሱባታል። ከዛ ኪሩቤል እየሮጠ ሄዶ እቅፍ አድርጎ ያወርዳትና ከዛ እቅፍ አድርጎ ካወረዳት በኋላ አልጋ ላይ አድርጓት ምን እያደረግሽ ነው? ምን ለማድረግ ፈልገሽ ነው? ምን አስበሽ ነው? ለምንድን ነው እንደዚህ የምታደርጊው? እያለ ይጮህባታል። እሷ ደግሞ ምን አገባ፣ በሞት ምን አገባ፣ ስለ እኔ ይመለከታል? የሚመለከተ ነገር አለ? በቃ አይመለከትም። ሁሉም ሰው እኔን አይወደኝም። ሁሉም ሰው እኔ ከዚህ ቤት እንድወጣ ነው የሚፈልጉት። እኔ ሰው ርቦኛል፣ እኔ ሰው ናፍቆኛል፣ ስለዚህ በቃ መሞት እፈልጋለሁ ትለዋለች ማለት ነው። ከዛ ናሆም ደግሞ ቆይ ቆይ ምን አስበሽ ነው ገነት ለመግባት ነው ብሎ ይላታል ማለት ነው። ምንድን ነው ገነት? አንተ ደግሞ ትቀልዳለህ ምናምን ይለዋል። በነገራችን ላይ ይህን ነገር ማድረግ ከፈለሽ ከጓሮ ትልቅ ዛፍ አለልሽ እዛ ሄደሽ ሞክሪው ይላታል ማለት ነው መታነቁን። ነገር ግን እሷ ሁላችሁም ይጮሁብኛል፣ ሁላችሁም ይናገሩኛል፣ ትናንትና ሰራተኛ ተናገርሽ ብለህ ወይም ሰራተኛዋን የሆነ ነገር አልሻ ብለህ ከፍ ዝቅ አድርገህ ከእሷ ፊት ሰደብከኝ ትለዋለች ማለት ነው። አስባችሁታል? የእሷ ንቀት፣ እሷ ለሰዎች ያላት አመለካከት ግን ቤተሰብ የእውነት እንደዚህ አይነት ህዝብ አለ ኢትዮጵያ ውስጥ ማለት በዚህ ደረጃ ሰውን የሚንቅ አለ ብዬ እኔ በፍጹም አላስብም። የእውነትም እንደዚህ አይነት ሰው ካለ ይሄ ሰው ሳይሆን አረመኔ እንስሳ እንደዚህ አይነት ነገር ካልሆነ በስተቀር ወይም ጭንቅላቱ በፍጹም ማሰብ የማይችል ካልሆነ በስተቀር እኔ በፍጹም እንደዚህ አይነት ሰው አለ ብዬ አላቅም። ምክንያቱም ድራማዎች ሲሰሩ ታሪክን ተንተርሰው ነው የሚሰሩት እና የእውነትም like እንደ ሶሲ አይነት አስተሳሰብ ያለው ሰው ካለ እኔ ይሄን ሰው አልለውም በፍጹም ማለት ነው። እና አሁንም ሶሲ እያደረገች ያለችው ነገር በተለይ ጽናት ላይ የሚፈጸመው ነገር በጣም የሚከብድ ነው። እንደፈለገች ነው የምትናገራት፣ እንደፈለገች ነው የምትሰድባት፣ እንደፈለገች ነው የምታዛት፣ እንደፈለገች ነው የምታመነቃቅራት እና ነገር ግን የዚህ ሁሉ መንስኤ ዋናው ጠንሳሹ እራሱ ኪሩቤል ነው። ምክንያቱም እሱ ነበር ማስተካከል የነበረበት። ሰራተኛው ናት okay። ነገር ግን ስራዋን በስነ ስርዓት እስከሰራች ድረስ እና ምንም እስካላጎደለች ድረስ የሄደ የመጣው ሁሉ ጽናትን መናገር አልነበረበትም። ይህም ማድረግ የሚችለው ማን ነው ካላችሁኝ እራሱ ኪሩቤል ነው። ኪሩቤል ግን ምንም ነገር ማስተካከል አልቻለም። ከዛችኛዋ ጋር ሲሆን ሌላ ተስፋ ይሰጣል። ከቤቲ ጋር ሲሆን አገባሻለሁ እኔ ያላንቺ ማንንም አላገባም ይላል። ከጽናት ጋር ሲሆን ደግሞ like እንደሚወዳት እንደሚያፈቅራት በልቡ ውስጥ ትልቅ ቦታ እንዳላት ይነግራታል። ሶሲን ደግሞ እናቷ አደራ ብላኛለች፣ እናቷ እኔንም አሳድጋኛለች፣ እናቷ እንደዚህ ብላኛለች እያለ ብቻ በጣም ይደብራል። እውነት ለመናገር እኔ እንደዚህ ነው ብዬ ልገልጸውም አልችልም ኪሩቤልን። ከዛ ናሁም ደግሞ ወደ ስም አጠፋብኝ እናንተ። ወደ ፂ ሄደና ናሆም ወደ kitchen ፂ ካለችበት ሄደና ስለ ሶሲ ያወራታል ማለት ነው። እንዴ ሶሲ እኮ ራሷን ልታጠፋ ምናምን ይላታል ማለት እንዴ እውነት ግን ነው እየቀለድክ ነው እያለች እሷ ደግሞ ትቀልዳለች። እሷ እኮ አታደርግም አትባልም እያላት እያለ ለማንኛውም ስለ እሷ እየወሩ እየሳቁ እያለ ቆይ ግን እውነት ግን ነው እሷ እኮ አታደርግም አትባልም እያለችው ቆይ ግን አንቺ ከመች ጀምሮ ነው ከአዛኝነት ወደ ቀልደኝነት የተቀየርሽው ይላታል። እናንተ አወራረቡ ጠፋብኝ እና አሁን እኮ በጣም ተጫዋች እና በጣም high ሆነሻል እያላት እያለ አይ አንተ ምን ያልጨመረ ነገር አለ ብለህ ነው ትለዋለች ማለት ነው። እና በጣም ተጫዋች ሆነሻል፣ እንደዚህ ሆነሻል እያላት እያለ ማን ቢመጣ ጥሩ ነው? ቤቲ ትመጣለች ማለት ነው። ቤቲ መቼም ጽናትን ከማንም ጋር ቆማ እያወራች ልታያት አትፈልግም። ቤቲ ትመጣና ኪራ የት አለ ብላ ትጠይቃቸዋለች። ኪራ እዛ አለልሽ class ውስጥ ነው ይሏታል ማለት ነው። ምክንያቱም እሱ ደግሞ እንግዲህ ሱሱ ራሷን ልታጠፋ ስለነበረ እሷን እሽሩ እያለ አልጋ ላይ ይዟት ለሽ ብሏል ማለት ነው። አይ ዛሬ ቤቱ ተቃጠለ ትለዋለች ጽናት ለናሆም። ናሆም ደግሞ በይ በይ እኔ ልውጣ እናትዋዬ እኔ ምን አገባኝ ራሳችሁን ቻሉ ይላታል ማለት ነው። እንዴ ቆይ እንጂ ከበረከቱማ ተካፋይ መሆን አለብህ ትለዋለች ጽናት። ነገር ግን እሱ በቃ ነገራቸው ስለሰለቸው በይበይማ እኔ ልሂድ ብሎ ይሄዳል ማለት ነው። ወይዘሮ ቤቲ ከኪሩቤል class ውስጥ ስትገባ ሁለቱ እቅፍቅፍ ብለው ለጥ ብለዋል። በቃ ቤቲ ተቃጠለች፣ እርር ድብን አለች። በቃ የሆነ ለመናገር ማንኛውም ሰው በእሷ ቦታ ቢሆን ኑሮ እንደውም በቃ አልፈልግህም የራስህ ጉዳይ ብሎ ነው መሄድ የነበረበት። ነገር ግን እሷ እስካሁንም ድረስ ከሁሉም ጋር እየተጣላች ነው፣ ከሁሉም ጋር እየተጨቃጨቀች ነው ያለችው። ተስፋ አልቆረጠችም በሱ። ከዛ ትንሽ ቆም ብላ ካየቻቸው በኋላ በጣም ተናዳ ሂዳ ሳሎን ጋር ትቀመጣለች። ከሳሎኑ ጋር ከተቀመጠች በኋላ ኪራ ይሄዳል ማለት ነው። እንዴ መተሻል እንዴ ይላታል ማለት ነው። እንዴ እኔ እኮ ከመጣ ቆይቻለሁ፣ ነገር ግን እናንተ ተኝታችሁ ስለነበረ እናንተ እንዳለመቀስቀስ ስለማስብልህ ለአንተ ስለምጨነቅ እናንተን ላለመቀስቀስ ነው ትለዋለች። አይ በጣም ይቅርታ እኔ እኮ ሶሲ ራሷን አሟት ስለነበረ እሷን ለማስተኛት ነው ይላታል ማለት ነው። ኧረ እባክህ ተው እንጂ እኔ ይሄ ነገር ግን አልበዛም? እኔ ምን ያደረግኩ? እኔ ምን በደልኩ? ባፈቀርኩ በወደድኩ ቆይ ጥፋቴ ምንድን ነው? አንተን ስለ ራሴን ስላጣው በማንም ቅራቅንቦ እኔ ታሰድበኛለህ? ትለዋለች ማለት ነው። በጣም ተናዳ አምላኬ ሆይ ግን ምን አድርጌ ነው? ምን በድዬህ ነው? እንዴት የዚህ ሰው እስረኛ ታደርገኛለህ? እያለችው እያለ እሱ ደግሞ ኧረ እባክሽን ይቅርታ አድርጊልኝ ቢያንስ አንቺ እንኳን ተረጂ ይላታል ማለት ነው። አይ በቃ የኔና ያንተ ነገር አልቆለታል። ምክንያቱም በጣም ብዙ ጊዜ ታግሻለሁ፣ በጣም ብዙ ጊዜ ደግሞ አሳልፌሃለሁ ይላታል ትለዋለች ኪራ ማለት ነው። እሱ ደግሞ እንግዲህ ያው ለማባበል እባክሽን ይቅርታ እባክሽን ተረጂ ይላታል ማለት ነው። እሷ ደግሞ እስከ መች ድረስ ነው ቆይ ይቅርታ የምትለኝ? እስከ መች ድረስ ነውስ ይቅርታ እያልክ በይቅርታ የማልፍክ? ማን ነው የሚያከብረኝ? ማን አክብሮኝ ያውቃል? ሁሉም ነው የሚያንቋሽሸኝ፣ ሁሉም ነው የሚሳደበኝ። አንተን በወደድኩ አንተን ባፈቀርኩ እሺ ምን ልሆንልህ? ምን ላድርግልህ? ትለዋለች ማለት ነው። ከዛ እንደዛ እያለች እያለ እና ጥለሽ እንድትሄጂ ነው እስኪ እባክሽን ቢያንስ ለአንዴና ለመጨረሻ ጊዜ እቀፊኝ እያለት እያለ ለማንኛውም እሷ ብድግ ብላ ትሄዳለች ማለት ነው። ከዛ እሷ ከሄደች በኋላ ደግሞ ሶሲ ተብዬዋ ለቲክታክ ቪዲዮ እየሰራች እንግዲህ ይሄ ይመስላል ምናምን እያለችው ላይ ብቻ ያው ስለነሱ እያወራች እያለ ኪሩቤል ይመጣል ማለት ነው። ኪሩቤል መጥቶ ደግሞ አንቺ ልጅ ይህን ቪዲዮ ተይ አላልኩሽም ይላታል ማለት ነው። እሷ ደግሞ እንዴ እኔ እኮ የቲክቶክ ቪዲዮ እየሰራሁ ነው ምናምን ትለዋለች። ቆይ አንቺ ይህን ቪዲዮ ተይ አላልኩሽም ወይ? ለምንድን ነው የእሷን የቤቲን ቪዲዮ የቤቲን ፎቶ በሆነ ጽሁፍ ጋር አድርገሽ የፖስተትሽው ይላታል ማለት ነው። በቃ ጭቅጭቀኝ፣ እኔ እኮ ሚስት አይደለሁም ሚስቴ ቤቴ ናት፣ ሂድና እሷን ጭቅጭቅ ትለዋለች ማለት ነው። ከዛ አንቺ እኮ የምወዳትንና የማፈቅራትን ሚስቴን ሰደብሽብኝ እና ለምንድን ነው የምትሰድቢያት? እሷ እኮ የወደፊት ሚስቴ ናት ይላታል ማለት ነው። እና ደግሞ ለምንድን ነው የእሷን ቪዲዮ ማለት የእሷን ፎቶ የፖስትሽው? በእኔና በእሷ መካከል ወይም በእኔና በቤቲ መካከል okay ችግር አለ፣ የጋራችን የሆነ ችግር ተፈጥሯል አለ። ነገር ግን አንቺ ይሄ አይመለከተሽም። ለምንድን ነው ፎቶዋን የፖሰትሽው ብሎ ሲላት እንደምን አስበህ ነው? እኔ እኮ የእናንተ ታሪክ ሰው ያስተምራል ብዬ ነው የፖስትኩት ስትለው፣ እሱ ደግሞ አስለን ምን አገባሽና ነው በእኛ ታሪክ ውስጥ ገብተሽ እንደዚህ የምታደርጊው? ከፈለግሽ ስለ ራስሽ ታሪክ ራስሽ በራስሽ ዙሪያ አስተምሪ ይላታል ማለት ነው። Okay አንተ ስለ እኔ አይመለከትም አይመለከትሽም እያልከኝ ነው እንደዛ የምትለኝ ስትለው፣ no እንደዛ ማለት አይደለም። ነገር ግን አንቺን የሚመለከትሽና የማይመለከትሽ ታሪኮች አሉ። አንቺ በፍጹም አያገባሽም ስለዚህ ታሪክ ሲላት፣ እኔ እኮ ሶሲ ነኝ፣ እኔ እኮ ከሰው በላይ ነኝ፣ እኔ እኮ እንደዚህ ነኝ፣ እንደነሱ አይደለሁም፣ እኔ ከሰው በላይ ነኝ፣ እኔ ብቻ እራሷን ከፍ አድርጋ ነው የምታወራው። ከዛ እንደዛ እያለችው እያለ ኪሩቤል ካልጋው ብድግ ብሎ ጥሏት ይወጣል ማለት ነው። እሷ ደግሞ የምትፈልገውና ያቀደችው ወይም ያሰበችው ስለተሳካላት yes yes ትላለች ማለት ነው ሶሲ። ምክንያቱም አቅዳበት፣ አስባበት፣ አልማበት ስለሆነ እየሰራችበት ያለው በጣም ደስተኛ ናት በዚህ ስራዋ። ከዛ ምሩና ጽናት ደግሞ ማር ቤት ቆመው ምሩ ትክዝ ብላ በሀሳብ ጭልጥ ብላለች። ከዛ ጽናትዬ ጽናት ምሩዬ ምን ሆነሽ ነው ምናምን ስትላት አይ ኧረ ምንም አልሆንኩኝም ምን እሆናለሁ ብለሽ ነው ትላታለች። ያስጨነቀሽን ነገር እባክሽን ንገሪኝ፣ ምንድን ነው ያስጨነቀሽ ብላ ስትላት አይ የኔ ነገር በጣም ከባድ ነው፣ እኔ እኮ ሰው ማፍቀር አልችልም ታውቂያለሽ አይደል እያለቻት እያለ ያው ይመስለኛል የልብ case ስላለባት ናሆምን ደግሞ እሷ አፍቅረዋለች፣ እሱም ስለወደዳት ነገር ግን እውነታውን ተናግራ መገላገል ትፈልጋለች። እና ደግሞ ጽናትም በቃ ምሩዬ እውነታውን ንገሪው፣ እውነታውን ንገሪውና በቃ እሱ የሚወስነውን ውሳኔ ይወስን ትላታለች ማለት ነው። ውድና የተከበራችሁ ቤተሰቦች ቪዲዮ እንዳረዝምባችሁ እዚህ ላይ ላብቃና ቀጣዩ በቀጣይ ይዤላችሁ እመጣለሁ። ለቪዲዮ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ነባሮች ደግሞ like ማድረጋችሁን አትርሱ። ከልብ አመሰግናለሁ። ቀጣዩ በቀጣይ ይዤ እመጣለሁ። አላለቀም ረዥም ስለሆነ።